አልጎደለ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ መርቆሬዎስ ለመጀመር በአብ ወወልድ ወመንፈስ ቅዱስ አባታችን ሆይ ብለን ለምን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛን የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና አንተ ይሁን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 25 ለኅዳር በዛቲ ዕለት ኮነ ፊሉፓዴር ሰማዕት ዘበትርጓሜሁ መፍቀሬ አብ ወመፍቀሬ ወካዕበ ዘበትርጓሜሁ ገብረ ኢየሱስ ክርስቶስ። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምናለሁ። ፊሉፓዴር ትርጉሙ የአብ ወዳጅ የሆነ መርቆሪዎስ ኅዳር 25 ቀን ሰማዕትነትን ተቀበለ። ሁለተኛ ትርጉሙ የኢየሱስ ክርስቶስ አገልጋይ ማለት ነው። ይህ ቅዱስ የአባቱና የአያቱ ሀገር ከሆናቸው ከአስጥሊስ ሀገር ሰዎች ተወለደ። የተወለደበትን ያደገበትን ሀገር ሮሜ ነው። የአባቱ የአያቱና የዘመዶቹ ሥራም አደን ማደን ነበረ። ከዕለታት አንድ ቀን አባቱና አያቱ እንደ ልማዳቸው አደን ለማደን ወጡ። የአውሬ መልክ ያላቸው ሰዎችም ሁለት ሰዎችን አገኙና አያቱን በሉት። ዳግመኛም አባቱን ለመብላት ፈለጉ። ነገር ግን የእግዚአብሔር መልአክ እንዳይበሉት ከለከላቸው። አትንኩት፣ ከእርሱ መልካም ፍሬ ይወጣልና አላቸው። ከዚህ በኋላ የእግዚአብሔር መልአክ ዙሪያቸውን በእሳት ከበባቸው። በተቸገሩ ጊዜ ወደ ቅዱስ መርቆሪዎስ አባት መጡና ሰገዱለት። ያን ጊዜ እግዚአብሔር ከአውሬነት ወደ ሰብአዊነት ለወጣቸው። እንደ በጎችም ደጎች ሆኑ። እንደ በጎችም ደጎች ሆኑ። ወደ ሀገሩም ከእርሱ ጋር ገቡ። ከዚህ በኋላ ቅዱስ መርቆሪዎስ ወለደው። ስሙም ከዚህ በኋላ ቅዱስ መርቆሪዎስ ተወለደው። ስሙንም ፕሉፓዴር ብሎ ሰየመው። የአውሬ መልክ ያላችሁ ሰዎችም ከእነርሱ ዘንድ ብዙ ዘመን ከተቀመጡ በኋላ ክርስቲያኖች ሆኑ። የቅዱስ መርቆሪዎስ አባቶች ድሮ የሚያምኑ ነበሩ። ወደ ክርስትና ከተመለሱ በኋላ ግን አባቱን ኖይ፣ እናቱን ታቦት፣ ፕሉፓዴርን ማርቆሪዎስ ብሎ ሰየሟቸው። የአውሬ መልክ ያላቸው ሰዎች መልአኩ ተገልጦ እንደተነገራቸው ለአባቱና ለቅዱስ መርቆሪዎስ ታዛዦች ሆኑ። ንጉሡም ዝናቸውን ሰማ። እግዚአብሔር በንጉሡ ፊት ከአውሬነት ፍጥረትነታቸውን መለሳቸው። ንጉሥ ያቀረበላቸው አውሬዎች ሁሉ አጠፏቸው። ንጉሡ ይህንን ባየ ጊዜ እነሱን ፈጽሞ ፈራቸው። ንጉሡ የአውሬነት ፍጥረታቸው ከእነርሱ አስወግዶ ወደ ሰው ልጅ ፍጥረት ይመልሳቸው ዘንድ እግዚአብሔርን እንዲለምን የቅዱስ መርቆሬዎስን አባት ለመነው። እርሱም እግዚአብሔርን ለመነ። ክብር ምስጋና ይግባውና አውሬነታቸው ለውጦ እንደ ሰው ልጅ ፍጥረት ሆኑ። ከዚህ በኋላ የቅዱስ መርቆሬዎስን አባት ወስዶ የሰራዊቱ አለቃና ገዢ አድርጎ ሾመው። እነዚህ የአውሬ መልክ ያላቸው ሰዎች ይታዘዙታል። ሁሉም የሀገር ሰዎች ግን ይፈራቸዋል። ከዚህ በኋላ ከሃዲ ንጉሡ ተነሳ። ንጉሡንም ይጣለው ዘንድ ተመኘ። ንጉሡ እነዚህን የአውሬ መልክ ያላቸው ሰዎችን አግባብቶ አሳምኖ ወደ እነርሱ ያመጣቸው ዘንድ ጭፍሮቹን ላከ። ይህ ከሃዲ ንጉሡ የቅዱስ መርቆሬዎስ አባት ያለበትን ሀገር ንጉሥ ለመዋጋት ስለፈለገ ለማሳመን ሞከረ። ያን ጊዜ በእነዚህ የአውሬ መልክ ያላቸው ሰዎች ላይ ተቆጣ። አንዱን ገደለው፣ ሰማዕትም ሆነ። ሌላው ግን ሸሸ። የቅዱስ መርቆሬዎስ አባት ወደ ሀገሩ በተመለሰ ጊዜ ልጁንና እናቱን ፈለጋቸው፣ ነገር ግን አላገኛቸውም። ንጉሥ የቅዱስ መርቆሬዎስን አባት በጦርነት ላይ እንደሆነ በሰማ ጊዜ የቅዱስ መርቆሬዎስም እናት ለማግባት ይወስዳት ዘንድ አሰበ። ከንጉሥ ጭፍራዎች አንዱ ስለ እርሷ ንጉሥ ያሰበውን ባወቀ ጊዜ ለቅዱስ መርቆሬዎስ እናት ሄዶ ነገራት። ይህንም በሰማች ጊዜ በስውር ከሀገር ያወጣት ዘንድ ለመነችው። እርሷም ከልጇ ከቅዱስ መርቆሬዎስ ጋር ወጣች። አባቱ ሚስቱንና ልጁን በፈለገችው ጊዜ አላገኛቸውም። በእነርሱ ዘንድ የሆነው ማንም አላስረዳውም። ንጉሡ ከእርሱ ጋር በሚኖር የአውሬ መልክ ያላቸው ሰዎች የተነሳ ይጠራጠረዋልና ይፈራው ነበረ። በተበሳጨ ጊዜም በሀገሩ ሁሉ ይልካቸዋል፣ እነርሱም ያጠፋቸዋል። ንጉሥ ሚስቱን ለማግባት ያሰበውንና የሆነውን ሁሉ እንዳይነግሩት አዘዘ። ከዚህ በኋላ በንጉሡ ላይ ጠብ ተነሳ። የመርቆሬዎስ አባት በውጊያው ተሰለፈና በዚያም ተማረከ። ነገር ግን በእግዚአብሔር ፈቃድ የሮም ሀገር ንጉሥ ክርስቲያን ስለሆነ የቅዱስ መርቆሬዎስን አባት ክርስቲያን እንደሆነ ባወቀ ጊዜ ራራለት፣ ሊገለውም አልፈለገም። በመርዶሳውያን ሀገር ሁሉ ገዢ አድርጎ ሾመው። በእግዚአብሔር ፈቃድ ቅዱስ መርቆሬዎስና እናቱ በሮም ሀገር ውስጥ ይኖሩ ነበረ። አባቱ ቤተ ክርስቲያን በደረሰ ጊዜ ቅዱስ መርቆሬዎስ እናት አየችው፣ ባሏ እንደሆነም አወቀችው። እርሱና ጭፍሮቹ ከነበሩበት ቦታ አንድ ቀን ከእንግዳ ቤቱ ፊት በወጡ ጊዜ የብፁዕ ማርቆስ እናት ወሰደችው። በባለስልጣናትም ፊት የሚለብስ ያማረ ልብስን አለበሰችው። በገዢው በአባቱ ፈረስ ተጭኖ እንዲሄድም አዘዘችው። በመኮንኑ ፈረስ በተጫነ ጊዜ ወታደሮቹ ይዘው ከመኮንኑ አባቱ ዘንድ አደረሱት። እርሱም ልጁ እንደሆነ አላወቀምና ተቆጣው። የመርቆሬዎስ እናት ወደ እርሱ ወደ ባሏ መጣች። ነገር ግን ሚስቱ መሆኗን አላወቀም። ጌታዬ ሆይ እኛ ስደተኞች ነንና አንተም ስደተኛ እንደሆንክ ባወቅኩ ጊዜ ያንተ ልጅ ይሁን ዘንድ አሰብኩ አለችው። ተጠራጠረ። ከየት እንደመጣች ጠየቃት። ሚስቱ እንደሆነች ነገረችው። ያን ጊዜ አወቃት። ልጁ መርቆሬዎስንም አወቀው። ያንን የእንግዳ ቤት ቤተ ክርስቲያን አደረገው። በውስጥም በአንድነት ተቀመጡ። አባቱና እናቱ በሞቱ ጊዜ ንጉሥ ቅዱስ መርቆሬዎስን ወስዶ በአባቱ ምትክ በመርዶሳውያን ሀገር ላይ ገዢ አድርጎ ሾመው። ቅዱስ መርቆሬዎስም ገዢ ሆኖ በተሾመ ጊዜ የአውሬ መልክ ያላቸው ሰዎች ነበሩ። በውጊያውም በጦርነት ጊዜም ከእርሱ ጋር ይሰለፋሉ። ጦርነት በሚያደርጉ ጊዜም እግዚአብሔር እንደ በፊቱ የአውሬ ፍጥረታቸውን ይመልስላቸዋል። ማንም ልፈታተናቸውም አይችልም። ለዚህ ለቅዱስ መርቆሬዎስ ታላቅ ኃይልና ብርታት ተሰጠው።
ይህ መርቆሪዎስ ከፍ ከፍ አለ፣ ከቤተ መንግሥት ሰዎችም ዘንድ ክብር አገኘ። ያን ጊዜ ጣዖት የሚያመልክ ስሙ ዳክዎስ የሚባል ንጉሥ በዚያ ዘመን ንጉሥ ከበርባር ጠላቶች ተነሱበት። ሰራዊቱን ሰብስቦ ከእርሱ ጋር ሊዋጋ መጣ። እነርሱ ግን እንደ ባሕር አሸዋ ብዙዎች ነበሩ። ንጉሡ ደነገጠ፣ ፈራ። ቅዱስ መርቆሬዎስም ንጉሡን አትፍራ፣ እግዚአብሔር ጠላቶቻችንን ያጠፋልናል፣ ከእጃችንም ይጥላቸዋል አለው። በጦርነቱ ጊዜ የእግዚአብሔር መልአክ የተሳለ ሰይፍ በእጁ ይዞ በፊቱ አይቷልና፣ እርሱም መርቆሬዎስ ሆይ ስማ፣ አትፍራ አለው። ከዚህ በኋላ የሚበራ ነጭ ልብስ የለበሰ በእጁ የተሳለ ሰይፍ የያዘ ሰው ታየው። ጠላቶችን ባሸነፍክ ጊዜ እግዚአብሔርን አምላክን አስበው በማለት ሰይፉን ሰጠው። ያን ጊዜ ጠላቶቹን አሸንፎ በታላቅ ደስታ ወደ ቤቱ ተመለሰ። ከዚህ በኋላ የሚበራ ብሩህ የሆነ መልአክ ተገልጦ የእግዚአብሔር አምላክ ስምን ለምን ረሳህ? ለምንስ አላሰብከውም? አለው። ጦርነቱ በተፈጸመ ጊዜ ንጉሡ ዳኪዎስ ለአማልክቶቻቸው ከሰራዊቱ ጋር ዕጣንን ለማጠን ለማሳረግ ፈለገ። መርቆሬዎስ ግን ዘገየ። ከንጉሡ ጋርም ወደ ጣዖቶች ቤት ለመሄድ አልመጣም። እነሱ ቅዱስ መርቆሬዎስ ከሰራዊት ጋር አልመጣህም፣ በአማልክቶችም ዕጣን ማሳረግም ጊዜ አልነበረም ብለው ለንጉሡ ዳኬዎስ አስረዱት። ያን ጊዜ ንጉሡ ሰራዊቱን ልኮ መርቆሬዎስን ወደ እርሱ አስመጣው። ከእርሱ ጋር ያለው ፍቅርም ከልቡ መተው አስገረመው። ለምን የኔን ፍቅር ረሳኸው? ለምንስ ለአማልክቶች ዕጣን ለማሳረግ ከኔ ጋር አልመጣህም? አለው። ያን ጊዜ ቅዱስ መርቆሬዎስ ቅናቱንና ልብሱንም በንጉሡ ዳኪዎስ ፊት ወረወረለት። እኔ የጌታ የኢየሱስ ክርስቶስ አልክደውም፣ ለእርሱ ለርኩስ ጣዖትም አልሰግድም አለው። ንጉሡ ዳኪዎስ ይህንን በሰማ ጊዜ ፈጽሞ ተቆጣ። በእርጥብ ዱላና በጥፍር ጅራፍ እንዲደበድቡትና እንዲገርፉት አዘዘ። ይህንን በእርሱ ላይ አደረጉ። ያን ጊዜ ንጉሡ የሀገር ሰዎች ስለ እርሱ እንዳይነሱበት ስለፈራበት አሰረው። ቀጳዶቅያ አውራጃ ወደምትገኘው ቂሳሪያ ላከው። በዛ ይፈርዱበት ዘንድና ራሱን በሰይፍ ይቆርጡት ዘንድ አዘዘ። ገድሉንም ፈጸመ። በመንግሥተ ሰማይ የምስክርነትን አክሊልም ተቀዳጀ። የማያልፍ ሰማያዊ አክሊልን ከተቀዳጀ በኋላ ወደ ዘላለም ሕይወት ገባ። በዓለም ዳርቻ ሁሉ በቤተ ክርስቲያን ተሰራለት፣ ታነጸለት። እግዚአብሔር ታምራትና ድንቅ ነገርን በውስጡ ገለጠበት። የቅዱስ መርቆሬዎስ ጸሎቱና በረከቱ ለዘላለሙ ከኛ ጋር ይኑር አሜን። ታምር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ታምሪሁ ለቅዱስ መርቆሬዎስ ሰማዕተ ኢየሱስ ክርስቶስ ጸሎቱ ወበረከቱ የሃሉ ምስለነ ለዓለመ ዓለም አሜን። ተአምር። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ አምኜ የኢየሱስ ክርስቶስ ምስክር የሆነ የቅዱስ መርቆሬዎስን ተአምር እናገራለሁ። ጸሎቱና በረከቱ ከእኛ ጋር ይሁን አሜን። ከታምራታቸው መካከል አንዱ እንዲህ ይናገራል። በቀጳዶቅያና በቂሳሪያ በተሾመ በኤጲስቆጶስ ቅዱስ ባስልዮስ ዘመን ኡልያኖስ በነገሰ ጊዜ ጌታችን ክርስቶስ ካደ። ከቅዱስ ባስልዮስ ተአምራት በአንዷ ውስጥ እንደተጻፈው ከሃዲ ኡልያኖስ በጌታችን በክርስቶስ የሚያምኑትን ከባድ ስቃይ አደረሰባቸው። በቅዱስ ባስልዮስ ላይም ተቆጣ፣ አሰረውም። በክርስቲያኖች ላይም ከባድ ሥራ በበዛባቸው ጊዜ ቅዱስ ባስልዮስ ስለ ከሃዲው ኡልያኖስም ወደ እግዚአብሔር ይጸልይ ይለምን ጀመረ። ወደ ቅዱስ መርቆሪዎስም ለመነ። እግዚአብሔር ጸሎቱን ሰማና ታላቁን ሰማዕት ቅዱስ መርቆሪዎስን ላከለት። በፈረስ ተጭኖ መጣና ከሃዲ ኡልያኖስ አንገቱን በጦር ወጋው። በፈረስ ምድር በውጊያ በክፉ አሟሟት ሞተ። ቅዱስ ባስልዮስ ይህ ራእይ በቅዱስ መርቆሪዎስ ስዕል ላይ ባየ ጊዜ ፈጽሞ ደስ አለው። የታላቁ ሰማዕት የቅዱስ መርቆሪዎስ አካለ ሥጋ ያለበት ቦታ ተገልጦለት እየጸለየና እያደነቀ ገባ። ያን ጊዜ የቅዱስ መርቆሪዎስ ሰይፍና ጦር ከቅዱስ መርቆሪዎስ ስዕል ስር ያለው ቦታ እስኪሞላ ድረስ ከእነርሱ ብዙ ደም እየፈሰሰ ወደ ቤታቸው ተመለሱ። ያን ጊዜ ቅዱስ ባስልዮስ ጮኸ፣ የክርስቶስ ሰማዕት ሆይ የእውነት ጠላት የሆነውን ኡልያኖስን ገደልከውን? አለው። ቅዱስ መርቆሪዎስም በቅዱስ ባስልዮስ ፊት አዎ ገደልኩት እያለ በስዕሉ ላይ ራሱን ዘንበል አደረገ። ቅዱስ ባስልዮስ የእግዚአብሔር ክብርና ምስጋና የኢየሱስ ክርስቶስ ሰማዕት የሆነው የቅዱስ መርቆሪዎስን ብዙ ታምርንና ድንቅ ድንቅ ሥራ አደነቀ። ጸሎቱና በረከቱ ከእኛ ጋር ለዘላለሙ ይሁን አሚን። የሊቀ ሰማዕቱ ቅዱስ መርቆሪዎስ በረከት ረድኤት ከሁላችን ጋር ይሁን። የሰማነው በልቦናችን ያሳድርብን። እግዚአብሔር አምላካችን የታመሙትን በሰማዕቱ ቃል ኪዳን ይማርልን። ሀገራችን ኢትዮጵያን ሰላም ያድርግልን። በስደት ያሉትን ለሀገራቸው ያብቃልን። ሀገር ውስጥ ያሉትን ሰላምን፣ መቻቻልን፣ ፍቅርን ያድልልን። እግዚአብሔር አምላካችን በሰላም ያሳደረ በሰላም ያውለን። የቅዱሳንን በረከት ረድኤትን ያሳድርብን። ዓይነ ልቦናችን ያብራልን። በሰማነው 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላከ ቅዱሳን ይርዳን። አባታችን ሆይ ብለን በጸሎት እንደጀመርነው አባታችን ሆይ ብለን በጸሎት እንድንጨርስ አምላከ ቅዱሳን ይርዳን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነ እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛን የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሚን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትር ለዘላለሙ አሜን።
ውለታ ነው እንጂ ሁሌም የሚያስለቅሰኝ፣ እኔማ በኑሮ ምንም አልጎደለኝ።